አራዳ ቲቪ የተለያዩ አዝናኝና ማህበራዊ ጠቀሜታ ያላቸው ፕሮግራሞችን በማዘጋጀት በዩቲዩብ ቻናላችን እያቀረብን እንገኛለን። ፕሮግራማችንን ለመከታተል ይረዳው ዘንድ አራዳ ቲቪ ለንደን በማለት የዩቲዩብ ቻናላችን subscribe ያድርጉ። በተጨማሪ የፌስቡክ ድረገጻችንን like አድርገው ቤተሰብ ይሁኑ። አራዳ ቲቪ ለንደን።
ጤና ይስጥልኝ፣ እንኳን ደህና መጡ። ስሞትንና የስራ ቢዝነስዎት ቢያስተዋውቁ።
አመሰግናለሁ። እንኳን ደህና ቆየሽኝ። ዮሐንስ አሰፋ እባላለሁ። የሬድ ጃካል Tour Operator ባለቤትና ስራ አስኪያጅ ነኝ። እንዲሁም የመዘና ሎጂ ላሊበላ የሚገኝ ሎጂ ነው። የእሱም ባለቤትና ስራ አስኪያጅ ነኝ።
የመጀመሪያ ጊዜ ነው እዚህ ሲገኙ?
ለ17 ዓመት ያህል ተመላልሻለሁ ለንደን። ከመጀመሪያዎቹ tour operator ኦች አንዱ በመሆኔ ሀገርን በማስተዋወቅ ደረጃ ለለፉት 17 18 ዓመት በተለያዩ ሀገሮች trade fair ተካፍያለሁ።
በዚህ በ World Travel Marketing ሲገኙስ የመጀመሪያው ነው እዚህ ለንደን?
የ World Travel Market ጋር በእርግጠኛነት መናገር የምችለው 16 17 ዓመት መጥቻለሁ። ለረዥም ዓመት የቀረሁበት ቀን የለኝም ከአምና በስተቀር። በተረፈ ግን ሁልጊዜም እዚሁ ነኝ።
እንዴት አገኙት የዘንድሮውን?
ጥሩ ነው። ስንጀምር መጀመሪያም ስራውን ስንጀምር ትልቁን initiative የወሰደው tour operator ኡ ነው። Tour operator ኡ ከራሱ ገንዘብ አውጥቶ በየሀገሩ በመጓዝ በለንደን፣ በጀርመን፣ በፈረንሳይ በሁሉም ቦታ እየተዘዋወርን ሀገራችን ለማስተዋወቅ የሞከርነው እኛ ነን። ምክንያቱም እስካሁን ድረስ እንደሚታወቀው በመንግስት ደረጃ በሚዲያ በትልቅ ሚዲያዎች የተዋወቀ ነገር ባለመኖሩ ብዙውን እንትን የወሰድነው እኛ ነን። በእርግጥ የቱሪዝም ሚኒስቴር አልፎ አልፎ ይመጣሉ፣ እኛ ጋር ይተባበራሉ። Ethiopian Airlines አንዱ ጥሩ partner ኣችን ነው። ሀገር በማስተዋወቅ ደረጃ ብዙ ይረዳናል። እንግዶችን በማምጣት ደረጃ ብዙ ይረዳናል። ስለዚህ እንዲህ እያደረግን ነው እዚህ የደረስነው።
በጣም ደስ ይላል። ስለዚህ አሁን ስለ እርስዎ ቢዝነስ ለማውራት አዲስ አበባ office አላችሁ ብዬ ገምታለሁኝ። ምንድን ነው ፓኬጃችሁ? እንዴት ነው የሚሰራው? እንዴት ነው ሰው እናንተን እንዲያገኝ የሚፈልጉትና አካሄዳችሁስ እንዴት ነው?
ቢሮአችን አዲስ አበባ ነው። የምንሰራውም ያው website አለን። በተለያዩ social አዲስ አበባ ጣይቱ ሆቴል ግቢ ውስጥ ነው ያለነው። ሬድ ጃካል Tour Operate ይባላል። ፒያሳ፣ የድሮ ፒያሳ ነው። እዛ ነው ያለነው። Website አለን። በተለያዩ social media ዎች እንጠቀማለን። እንዲሁም አልፎ አልፎ በምናደርገው የግል communication ከብዙ tour operator ኦች ጋር እንተዋወቃለን። Tour operator ኦቹ የሚፈልጉትን ቦታ ሲነግሩን ፓኬጁን አዘጋጅተን እንልክላቸዋለን። እነሱ ቱሪስቱን ሰብስበው ወደ ኢትዮጵያ ይልካሉ። በዚህ መልኩ ነው እስካሁን እየሰራን ያለ ነው። አሁን ትንሽ ጊዜው እየተለወጠ ሲሄድ ደግሞ የበለጠ የኤሌክትሮኒክስ የማስተዋወቅ ስራ ተጀምሯል። ደቡብ አፍሪካ፣ ታንዛኒያ፣ ኬንያ እየሰሩበት ነው። I think እኛም ወደዛ መሄድ ያለብን ስለሆነ ምናልባት በሚቀጥለው ጊዜ ከ Ethiopian Airlines ም ከቱሪዝም ሚኒስቴርም ጋር ተነጋግሮ ወደዛ መለወጥ እንደ ጊዜው እንደ ሁኔታው መቀየር ያለብን ይመስለኛል።
የጉዟችሁ ጉዳይ አገርን በሚመለከት ማስጎብኘት ነው። ፓኬጁ ምንድን ነው? ምን ምን ያጠቃልላል?
ፓኬጅ የምንሸጠው እኛ ከትራንስፖርት ጀምረሽ የ guide service ኡን፣ ሆቴሉንም፣ የመግቢያ ዋጋዎችን ሁሉንም አጠቃለን ነው። እንግዳው ምናልባት ከአልኮል መጠጥ በስተቀር እና አንዳንድ personal እንትን የሆኑ እንደ laundry ምናምን ካልሆነ በስተቀር ማንኛውንም ከፍሎ ነው የሚመጣው። እኛ facilitate የምናደርግለት ምንድን ነው? አንተ እየዞርክ ከምትከፍል እኛ ሁሉንም ሆቴል ፓኬጁን እንስጠንና ለገንዘቡን ለእኛ ክፈልንና እኛ facilitate እናደርግልህ ነው። እና እኛም በኮሚሽን ነው የምንተዳደረው በእርግጥ። ስለዚህ በሱ መልኩ ነው የምንሰራው።
ስንት ሀገሮችን ታስጎበኛላችሁ?
በመላ ኢትዮጵያ አልፎ አልፎ እንዲያውም አሁን ታንዛኒያም ኬንያም እንሰራለን ከጎረቤት ሀገሮች ጋር ጅቡቲ፣ ሶማሌላንድ እንዲህ እንዲህ on request ጥያቄው ሲመጣ አንድ ላይ አዘጋጅተን ፓኬጁን ሁሉንም እንሰራለን። ሁሉንም እንሰራለን። ከሀገር ውጭም inbound ም outbound ም እየሞከርን ነው አሁን።
ስለዚህ አሁን አንድ ሰው መጥቶ መጎብኘት እፈልጋለሁ ሀገር ሲል በራሳቸው ፍላጎት በቡድን ነው የሚንቀሳቀሱት ማለት ነው። ለምሳሌ የ family ይኖራል፣ ባልና ሚስት ይኖራሉ፣ history ማየት ፈልጎ ይኖራሉ።
የተለያየ culture የሚፈልጉ አሉና ይሄን እንዴት አድርጋችሁ ነው manage የምታደርጉት?
እንደየግለሰቡ ነው። አንዳንድ ግለሰቦች በራሳቸው ብቻ መጥተው ወይም ደግሞ ቤተሰቦቻቸውን ይዘው በራሳቸው የሚጎበኙ አሉ። Direct contact ሲሆን ነው ይሄ። አንዳንዶቹ ደግሞ through company፣ በ company ዎች በኩል፣ ውጭ ሀገር ባሉ ድርጅቶች በኩል ይመጡና ፓኬጁን ይገዛሉ ከነሱ። ያ ድርጅት ለእኛ ይልካል። የእሱን አይነት የማስጎብኘት ስራ እንሰራለን። ከዛ ውጭ ደግሞ incentive trip የሚባል አለ። አንዳንድ company ዎች በአመቱ መጨረሻ ሰራተኞቻቸውን incentive ይሰጡና ይልካሉ። እሱ በጣም ትልቅ group ነው የሚሆነው፣ ትልቅ ስራ ነው። እሱንም እናካትታለን። በተረፈ ፕሮግራሙን የምንሰጣቸው በሰዎቹ ፍላጎት ነው። ግማሹ ታሪካዊ ቦታዎችን እና የገጸ ምድር እንትንን ማየት ይፈልጋል። ግማሹ የዱር አራዊትን ማየት ይፈልጋል። ግማሹ ለወፎች ማየት የሚፈልግ የሚመጣ አለ። የተለያዩ ፓኬጆች ስላሉን ከእነሱ ውስጥ በእንግዳው ፍላጎት በእንግዳው ባለው ቀን ፕሮግራም ሰርተን እንሰጣለን። በሱ መሰረት ነው የምንሰራው።
ስለዚህ በተለይ ውጭ ሀገር ለምንኖረው ለዲያስፖራው ኢትዮጵያ፣ ትውልደ ኢትዮጵያና ኢትዮጵያ ወዳጅ ምን መልእክት አለዎት? ለምንድን ነው ያልኩትኝ፣ በብዛት እናንተ target የምታደርጉት ቱሪስት ነው። ግን አሁን ለምሳሌ እንግሊዝ ሀገር ብንመጣ ከ100,000 ብር በላይ፣ ከ100,000 ህዝብ በላይ ኢትዮጵያ ያለ። ስለዚህ ይሄ ደግሞ second generation የሚባሉት በተለይ ወጣቶቹና ተማሪዎቹ ሀገራቸውን የማያውቁና መጎብኘት የሚፈልጉ ብዙ አሉ። ለእነሱ ምን መልእክት አለዎት?
I think ይሄ መቼም አንደኛው ትልቁ የቱሪዝም እንትን የውጭ ዜጋም ብቻ አይደለም። ትልቁ አንዱ ቁም ነገሩ domestic tour ነው። የ domestic የሀገር ውስጥ ቱሪዝም ሲስፋፋ ነው ትልቅ እንቅስቃሴ የሚኖረው። ሁልጊዜ የውጩን ቱሪስት እንትን አምኖ መቀመጥም አያስፈልግም። አገር አንዳንድ ችግር ሲገጥማት ምን ሲገጥማት ብዙውን ጊዜ እንደሌላው ዓለም እንደሚደረገው domestic tourism እንዲበረታታ ይደረጋል። ትውልደ ኢትዮጵያኖች ወይም ደግሞ ዲያስፖራው ወደ ሀገሩ በሚመጣበት ሰዓት ቢያነጋግረን እኛ በተለያየ መንገዱ ልናበረታታቸው እንሞክራለን። በፓኬጁ ላይ ቅናሽ መስጠት፣ መኪና ክራይ ላይ እንደዚሁ ቅናሽ መስጠት፣ እንደዚህ እንደዚህ እያደረግን እንዲበረታቱ ነው የምንፈልገው። ዋናው የምንፈልገው የ domestic tourism ወይም ደግሞ የሀገር ውስጥ ቱሪዝም እንዲስፋፋ ስለሆነ፣ አንዱም ደግሞ ዲያስፖራው ስለሆነ ይሄን ለማስፋፋት ምንጊዜም ዝግጁ ነው የምንሆነው። ሌላው እኛ በራሳችን በላሊበላ ሆቴል አለኝ፣ መዘና ሎጅ የሚል አንድ ሎጅ ሰርቻለሁ። መዘና ሎጅ ይባላል። ላሊበላ ከተማ ውስጥ ነው። መዘና ማለት ከላሊበላ 40 ኪሎ ሜትር ላይ የምትገኝ ትንሽ ለም መንደር ነች። በጣም የእርሻ ቦታ ነው፣ ለም ነውና ለዛ ነው የላሊበላ ቤተክርስቲያኖችን የምታማክል ማዕከል እንደማለት ነው መዘና ማለት፣ እና እዛ ነው ያለነው። በማንኛውም ሰዓት ቢደውሉልን ቢመጡ አስፈላጊውን discount ሰጥተን እናስተናግዳቸዋለን።
ጣይቱ ሆቴል ነው የሚባለው።
አድራሻችን አዲስ አበባ ጣይቱ ሆቴል ፒያሳ ግቢው ውስጥ እንገኛለን። Red Jackal Tour Operator ይባላል። በማንኛውም ሰዓት እናገኛችሁ ኑ፣ እናስተናግዳችኋለን።
እኛም እንግዲህ ጥሪያችን አክብረው እዚህ ስለመጡ እጅግ እናመሰግናለን። ቀሪዎትን ጊዜ ደግሞ ጥሩ time እንደሚያሳልፉ ተስፋ እናደርጋለን። መልካም ቆይታ።
አመሰግናለሁ። አመሰግናለሁ።
ሰላም ጤና ይስጥልኝ። እንኳን ደህና መጣ። እስኪ ስምህንና የቢዝነስ አይነት ብትነግረን።
ቦጋለ እባላለሁ። ከዳይናስቲ ኢትዮጵያ ቱር ስራ አስኪያጅ ነኝ።
ምን አልከኝ? እንደገና።
ቦጋለ እባላለሁ። ከዳይናስቲ ኢትዮጵያ ቱር ስራ አስኪያጅ ነኝ።
እንኳን ደህና መጣልን በድጋሚ። የመጀመሪያ ጊዜ ነው ስትመጣ እዚህ?
አዎ፣ የመጀመሪያ ጊዜ ነው። WTM ለንደን ላይ ከዚህ በፊት ተሳትፌ አላውቅም።
እንዴት አገኘው?
እንግዲህ ያው ከነበረኝ expectation አንጻር በተወሰነ መልኩ ወረድ ብሎ አግኝቼዋለሁ። ምክንያቱም የነበረኝ expectation እንግዲህ ያው WTM በዓለማችን ውስጥ ያሉት በተለይ አራቱ ትልልቅ እንደሆኑ ነው የሚነገርላቸው እና ከሱም በላይ ደግሞ ይሄ የለንደኑ ትልቅ fair እንደሆነ ነው የሚነገርለት። Of course ትልቅ ነው። ነገር ግን እኛ ኢትዮጵያ stand ላይ ያን ያክል busy አልነበረም እና busy ባለመሆኑ ምክንያት የተወሰነ ያ feeling ኡ አጥቼዋለሁ እኔ።
ስለዚህ መሻሻል መደረግ ያለባቸው ክፍተቶች አሉ ነው የምትለው?
አዎ ብዬ አስባለሁ። ምክንያቱም እንግዲህ ኢትዮጵያ ላይ ሊመጡና busy ላያረጉን የቻሉበት ምክንያት ምንድነው ብዬ ነው የማስበው። አልታወቅንም። እዚህ መኖራችንም ላንታወቅ እንችል ይሆናል። Of course map ኦችን አይተው ወይ እንግዲህ ያሉ ነገሮችን አይተው ሊመጡ ይችላሉ። ስለዚህ ቀድመን even እዚህ ላይ እንዳለን አንደኛ ማሳወቅ አለብን። ሁለተኛ ደግሞ ኢትዮጵያ እንደ destination በዓለም ላይ ልትተዋወቅበት የሚገቡ ነገሮች ይኖራሉ። ትልልቅ ሚዲያዎችን ተጠቅመን ያሉንን ሀብቶች፣ የቱሪዝም ሀብቶች ማስተዋወቅ ይኖርብናል። ሀገሪቱንም የምትታወቀው በሌላ ስለሆነ አሁንም እሱ ነገር አልጠፋም። ስለዚህ ቀድሞ መታወቅ የነበረበት ነገር እንዳለ ነው የሚያሳየው። እዚህ ላይ ትልቅ ነው፣ ግን እንደ ትልቅነቱ ይህን ያክል ህዝብ መጥቶ እኛ ቦታ ላይ ግን በቀን ሶስት አራት ሰው ብቻ ጋር አውርተሽ መለያየት ማለት ከ stand ኡ አንጻር የማይጠበቅ ነው።
የእናንተ office የት ነው? ሰው እንዴት ሊያገኛችሁ ይችላል?
እንግዲህ ያው ቢሮአችን አዲስ አበባ 4 ኪሎ ስላሴ አካባቢ ነው። ስላሴ ህንፃ ላይ ነው።
ስላሴ ህንፃ።
ቅድስት ስላሴ ህንፃ፣ ቅድስት ስላሴ ህንፃ ላይ ነው ቢሮአችን። ከዛ ባለፈ እንግዲህ ብዙ ጊዜ ቢሮአችን የሚመጣ እንግዳ የለም። More ያው ቴክኖሎጂው ስላለ በኢንተርኔት ነው፣ በኢሜይል ነው። ስለዚህ website ኣችን ማየት ይቻላል። በ website ኣችን በኩል ያው ኢሜይላችንም እዛ ላይ ስለሚኖር ስልካችን፣ ሁሉ ነገር ማንኛውም contact እዛ ላይ አለ።
የ website ስም አለ?
አዎ፣ www.dynastyethiopiatours.com በሚለው ቢገቡ፣ dynastyethiopiatours.com Dynasty ነው። በዛ ቢገቡ ያው አድራሻችንን ያገኙናል። ስለዚህ የሚፈልጉትን ጥያቄ በዛ ማቅረብ ይችላሉ ማለት ነው።
የእናንተ ዋናው ስራችሁ ምንድን ነው? ምን ላይ ያተኮረ ነው?
እንግዲህ ያው እንደተለመደ ሁሉንም እንሰራለን። በሀገራችን ውስጥ የሚሰሩትን የ tour ኦች፣ ሁሉንም አይነት tour ኦች እንሰራለን። ምናልባት ከ event እና ይሄ MICE ላይ ነው ብዙ የሌለንበት እንጂ ከዛ ውጭ ያሉትን classical የሆኑትን tour ኦች እንሰራለን። በተጨማሪ ግን እኛ specialize አድርገናል ብለን አሁንም እየሰራንበት ያለው ሁኔታ active holidays ላይ ነው። Like biking እና እንደ trekking ላይ በደንብ እየሰራን ያለ ነው። ከዛ ውጭ ደግሞ በይሄ cultural እና historic route ኡ ላይ በደንብ እየሰራልን ያለ ነው እና በሱ ላይ specialize አድርገናል ብለን ነው የምናስበው።
ስለዚህ ያው ትኩረታችሁ ለውጭ ሀገር ዜጎች ነው በብዛት፣ ግን እዚህ ጋር ያልተሰራበት ደግሞ የዲያስፖራው ህዝብ አለ ብዬ አስባለሁኝ። አንተ ለእነሱ ምን መልእክት አለህ? ማለቴ ህዝቡ በእናንተ በኩል መጥቶ አገሩን እንዲጎበኝ በምን መልኩ encourage ታደርጋለህ? Plus ደግሞ የዋጋውስ ሁኔታ በምን ሁኔታ ተመጣጣኝ ነው ወይ? ህዝቡ አሁን በግል ነው የሚሄደው በብዛት ከራሴ ጀምሮ፣ እና ፓኬጅ አላችሁ ወይ? Organize የምታደርጉት እንዴት ነው የሚለውን ነገር እስኪ ለዲያስፖራው በተለይ ደግሞ ኢትዮጵያን ተወላጆች እና ኢትዮጵያኖች፣ ኢትዮጵያ ወዳጆች የሚለውን ነገር።
Domestic tourism ላይ እንሰራለን። ራሱን የቻለ department አለን በ domestic tourism ላይ። እዛው ላይ promote እያደረግን ያሉንን ፓኬጆች በየመስሪያ ቤቶችም distribute እያደረግን እየሰጠን የሚሰሩ ስራዎች አሉ። Domestic ኡ ላይ ያው በ group መስሪያ ቤቶች ለምሳሌ ስፖንሰር የሚያደርጓቸው ወይ ደግሞ በራሳቸው save አድርገው የሚሄዱ እንዲህ አይነት ስራዎች ላይ እንሰራለን። አንድ department አለን። ከዛ ውጭ ግን ለዲያስፖራው ለይተን የምንሰራው እስካሁን ድረስ ለዲያስፖራው ይሄ ይሆናል ብለን የጀመርነው ነገር የለንም። ነገር ግን እኔ በአንድ ነገር አምናለሁ። የ domestic ኡን መጠቀም የሚፈልጉ ካሉ በ domestic ኡ treat ሊደረጉ ይችላሉ። ያው አንዳንድ ጊዜ entrance ላይ ዜግነት ከቀየሩ፣ የዲያስፖራው ዜግነት ከቀየሩ entrance ላይ የሚጨምሩበት ሁኔታ ይኖራል።
ቢጫ ካርድ የሚባል ነገር አለ?
አዎ፣ በሱ የሚገቡበት ሁኔታ ይኖራል። ከዛ ውጭ ግን ያው ዜግነት ሲቀይሩ ብዙ ጊዜ እዛ ላይ እንደ ውጭ ዜጋ treat ስለሚደረጉ ክፍያዎች በ entrance ምክንያት የሚጨምሩ ካልሆነ በቀር local ኡ መጠቀም የሚችለውን አይነት accommodation ሆቴሎችን መጠቀም ከቻሉ service ኡ ተመሳሳይ ስለሆነ፣ የተለየ ቋንቋ የሚናገር guide ም የማይፈልጉ ከሆነ በዛው local ያሉትን ቋንቋዎች በሚናገሩ ሰዎች treat እንዲደረጉ የሚፈልጉ ከሆነ እዛው በ local ኡ በምንሰጠው ዋጋ ልናስተናግዳቸው እንችላለን። ከዛ ባለፈ ግን አሁንም ለሌሎች ቱሪስቶች የሚከፍሉትን የኛ ዲያስፖራዎች ከፍለው ይመጣሉ ማነው አይችሉትም የሚል እንትን የለኝም፣ እምነት የለኝም።
ዋጋው ተመጣጣኝ ነው።
ዋጋው ተመጣጣኝ ነው። Normally request ኡ ከመጣ እነሱ ላይ መስጠት ያለብንና ለሌላው መስጠት ያለብንን እናውቀዋለን። ምንም ያን ያክል ማለት የሀገራችንም የኛም የራሳችን ናቸው፣ የራሳቸውንም ሀገር ነው የሚጎበኙ። ስለዚህ መውጣት ያለባቸውን cost ኦች አውጥተን ተመጣጣኝ የሆነ ዋጋ ከፍለና ሰጥተናቸው ሊሰሩ ይችላል። እንደው ቢለመድ ጥሩ ነው። ብዙ ጊዜ ወይ መኪና አከራዮችን ያገኛሉ። አንድ የሆነ ቦታ ላይ ሄደው በእነሱ የሆነ ቦታ ወሰዱን ይላሉ። እንዲህ እንዲህ ነገሮች ናቸው እና በራሳቸው ሆቴሎች ላይ ምናምን of course መብታቸው ነው እንደዛ ማድረግ። ግን organize የሆነ ነገር የሚጠብቁ ከሆነና የተሻለ well informed ነው መሄድ ከፈለጉ tour operator ኦችን እየተጠቀሙ መጎብኘት ቢችሉና ቢለመድ ጥሩ ነው። ብዙ የሚጠቀም ዲያስፖራ የለም።
ስለዚህ ኑ አትፍሩ ነው።
እኔ በጣም ኑ እንደውም እኛም እናንተን ነው ብንቀበል የሚሻለን። እናውቃለን፣ ፍላጎታችሁ ምን እንደሆነም ለእኛ እናውቃለን። ሌላውን ገና ያኛውን አልፈን ከምንሄድ ይልቅ ምንድን ነው የሚፈልጉት የሚለውን ነገር እናውቃለን። ምንድነው ሊያስደስታቸው የሚችለው የሚለውን ነገር ስለምናውቅ ኑ ነው የምንለው።
እሺ፣ እንግዲህ መልካም ቆይታ እንዲሆን እንመኛለን። እዚህ ደግሞ መጥተህ ይህን ቃለ መጠይቅ ስለሰጠን እጅግ እናመሰግናለን። መልካም እድል።
Thank you፣ አመሰግናለሁ።
ጤና ይስጥልኝ። እንኳን ደህና መጣ ወደ ለንደን። እስኪ ስምህና ድርጅትህን ብታስተዋውቅልን።
እንኳን ደህና ቆየሽኝ። ሀብቱ እባላለሁ። ከቫስት ኢትዮጵያ ቱርስ ነው የመጣሁት።
ቫስት ኢትዮጵያ ቱር ምንድን ነው major ስራችሁ ምንድን ነው? Office ኣችሁስ?
Major ስራችን tour and travel ላይ ነው። Tour package እንሸጣለን። Inbound ነን። ከውጭ የሚመጡትን መቀበል ብቻ ነው፣ ወደ ውጭ አንሸጥም። Main office ኣችን አዲስ አበባ በቦሌ መድኃኔዓለም አካባቢ ነው የሚገኘው። ከ10 እስከ 15 ቋሚ ሰራተኛ እና ጊዜያዊ ሰራተኛ አለን።
ስለዚህ የመጀመሪያ ጊዜ ነው እዚህ ስመጣ ለንደን በ World Marketing ዝግጅት ላይ በአመት አንድ የሚዘግ ትልቅ ዝግጅት ነው። የመጀመሪያ ነው ስመጣ እንዴት አገኘው?
ከ5 ዓመት በፊት አንድ ጊዜ መጥቻለሁ። የመጀመሪያ አይደለም። ከዛ በኋላ ዘንድሮ ነው የመጣሁት። እውነት ለመናገር ትንሽ ከድሮው የሰው ብዛት ጨምሯል። ከነበረው ላይ የተወሰነ ለውጥ አለው። ጥሩ ነው ማለት እችላለሁ።
ስለዚህ ፓኬጃችሁ እዛ ስታስጎበኙ ምን ምን ያካተተ ነው? እንደ ሌሎቹ የትራንስፖርት፣ የሆቴልና አጠቃላይ የሚደረጉ movement ኦችን ያካተተ ነው ወይንስ በተናጥል ነው የምታስጎበኙ?
አይ፣ ሁሉም ፓኬጅ ሙሉ ፓኬጅ ነው። ጥቅል ነው የምንሸጠው። ጥቅል ማለት ሆቴል፣ guide፣ ትራንስፖርት፣ መኪና ኪራይ፣ ሁሉንም ፓኬጆች ነው አንድ ላይ የምንሸጠው። ሙሉውን ይከፍላሉ። እነሱ ሊያወጡ የሚችሉት የተለየ extra የሚጠቀሙትን ነገር ነው እንጂ ሁሉንም ኢትዮጵያ ውስጥ የሚጠቀሙትን ነገር እኛ ነንም cover የምናደርግላቸው። አንድ ጊዜ ከገዙ እሱ እንትን ያደርጋሉ። ግን sometimes ደግሞ አንዳንድ client ኦች ደግሞ የተወሰነ ፓኬጆችን ብቻ መግዛት የሚፈልጉትንም እንሸጣለን።
በብዛት እንግዲህ እናንተ ነጮችና የውጭ ሀገር ዜጎችን ነው target የምታደርጉት። ዲያስፖራው ግን አገሩን የማያውቅ ብዙ ሰው አለ። አንዷ እኔ ነኝ። ለእነሱ ምን መልእክት አለ? ማለቴ በ price አኳያ plus ደግሞ ሰው ደፍሮ በብዛት እንዲህ አይነት ነገር ለማድረግ በግሉ ነው የሚያደርገው እና በእናንተ በኩል እንዲደረግ ምንድን ነው ጥቅሙ ብለህ ታስባለህ?
ብዙ ጊዜ ዲያስፖራው normally ትንሽ የእንትን አለን፣ የተለመደ እንትን አለን አካሄድ። ብዙ ጊዜ ዲያስፖራው ሲመጣ በዘመድ በምናምን መኪና መከራየት አይፈልግም፣ tour መግዛት አይፈልግም። ሁሉን ነገር ጠይቆ በቤተሰብ ነው መሄድ የሚፈልገው። ያ ግን ማየት የሚችሉትን ነገር ማየት ያለባቸውን ሀገራቸውን ሳያውቁ ነው የሚሄዱት። Like በእኛ በ tour operator ቢመጡ ግን normally ብዙ የሚታዩትን ነገሮች advise እናደርጋቸዋለን። የተለያየ option እንሰጣቸዋለን። እዚህ ጋር ብትሄዱ ልጆች ካላችሁ ለልጆቻችሁ ልጅ ላለው ይሄን ያክል፣ more adventurous ለሆነ ሰው ደግሞ ይሄን ቦታ፣ more ደግሞ ትልልቅ ሰው religious የሆነ ሰው ደግሞ ይሄን ቦታ ብሄድ ይሄ ይሄ ነው ብለሽ advise ታደርጊያለሽ። ምክንያቱም እኛ ስራችን ስለሆነ እናውቀዋለን። More ግን በተለምዶ በልምድ ዝም ብሎ ባለው በባህል ባለው በ recommendation ሲሄዱ ግን የተለመዱ ቦታዎችን ብቻ ነው የሚያዩት። Maybe ከአዲስ አበባ ሐዋሳ ወይ ላንጋኖ ሂዱ ነው የሚሏቸው፣ ወይ ላሊበላ፣ አርባ ምንጭን፣ ብዙ ቦታዎች ትግራይ rock hewn churches ን እንዲያዩ recommend አያደርጓቸው። ምክንያቱም majority ው ኢትዮጵያ ውስጥ ያለው ራሱ local ኡ አገሩን more አያውቅም። ያን ለማድረግ ደግሞ እኛ እያደረግን ያለ ነው ለቱሪስቶች ከምንሸጠው በታች ነው ለአበሻው encourage ለማድረግ፣ ዲያስፖራውን encourage ለማድረግ፣ አገሩ እንዲያውቅ ከቱሪስቶች ከምንሸጠው ከግማሽ በታች discount እያደረገን ነው የምንሰጣቸው። አንዳንድ ቦታዎች ደግሞ ደግነቱ ለእነሱ የማይከፍሉበት መግቢያ ክፍያዎች፣ entrance ኦች ለአበሻ special ዋጋ፣ ለኢትዮጵያኖች የተለየ ዋጋ አለ። ለዲያስፖራውም ለኢትዮጵያኖችም ያን ያን ነገር ስላለ ፓኬጁ ብዙም የተጋነን አይደለም ለእነሱ ለመሸጥ። ግን ይሄን trend ዲያስፖራውም local ኡም ይሄን trend ቢያሻሽለው ጥሩ ነው። More ማየት ያለባቸውን ነገር ሳያዩ ይሄዳሉ፣ ሀገራቸውን ሳያውቁ።
ስለዚህ ወደ ሂሳቡ ስንመጣ በግል ከሚደረገው ይልቅ በእኛ ቢደረግ ብዙ የሚጎዳ ዋጋ የለንም እያልክ ነው ያለው።
አዎ፣ በእኛ ቢሄዱ more ማየት ያለባቸውን ነገር ያያሉ። ሁለት ደግሞ ከዋጋም አንጻር headache አይኖርባቸውም።
ጥሩ መኪና ያገኛሉ፣ ጥሩ service ያገኛሉ። በግላቸው ግን ቢሄዱ ወይም በዘመድ ወይም በጓደኛ ቢሄዱ ግን አሮጌ መኪና ተከራይተው stuck ሊያደርጉ ይችላሉ። Service ኡንም የሚፈልጉትን service ሳያገኙ፣ ማየት ያለባቸውን ነገር ሳያዩ ይሄዳሉ ማለት ነው። በእኛ መሄዱ advantage አላቸው። They are insured. Once they pay, commitment ገብተናል። ያን commitment መስጠት ያለብን agreement ያደረግነውን ነገር deliver እናደርጋለን ለነሱ ማለት ነው።
ስለዚህ ኑ እናስጎበኛችሁ፣ price ኣችንም አይጎዳም፣ ሞክሩ ነው የምትለው ያለው።
እኛ ለኢትዮጵያኖቹ፣ ለዲያስፖራ ወንድሞቻችን፣ ቤተሰቦቻችን፣ እህቶቻችን፣ ልጆቻችን፣ ለሁላቸውም በ tour በአስጎብኝ ድርጅት የመሄድ trend ይኖራቸው፣ more ብዙ ነገር ያሉ፣ more safe ናቸው። ዋጋም አይጎዳቸውም። እኛ የተሻለ ዋጋ እነሱን attract እንዲያደርግ የተሻለ ዋጋ እንሰጣቸዋለን ነው የምንለው።
እንግዲህ በድጋሚ እንኳን ደህና መጣ። ለቀሪው ጊዜ ደግሞ ጥሩ ጊዜ እንድታሳልፍ እየተመኘው እዚህ መጥተህ ደግሞ interview ስለሰጠን በጣም እናመሰግናለን።
አመሰግናለሁ። እኔም thank you።
ጤና ይስጥልኝ። ስምሽ ማን ይባላል? የቢዝነስሽ ምን አይነት ነው?
እሺ ሰላም፣ የምስራች እባላለሁ። ከማርካን ኢትዮጵያ Tours ነው የመጣሁት።
ማርከን?
ማርካን ኢትዮጵያ።
ኢትዮጵያ። እሺ፣ ምንድን ነው የምትሰሩት ያላችሁት? ይሄስ የመጀመሪያ ጊዜሽ ነው ወይ እዚህ ስትገኝ?
አዎ፣ WTM ላይ ስንሳተፍ የመጀመሪያ ጊዜያችን ነው። የምንሰራው ያው ኢትዮጵያ ውስጥ የአስጎብኝነትና የ travel agency ስራ ነው የምንሰራው።
እንዴት አገኘሽው? የመጀመሪያሽ ከሆነ እዚህ እንዴት አገኘሽው? እንግሊዝም የመጀመሪያሽ ነው ስትመጪ እዚህ?
እንግሊዝ የመጀመሪያ አይደለም፣ ሁለተኛ ጊዜ ነው ስመጣና የ WTM experience ጥሩ ነው እስካሁን። Trade fair ም ስንሳተፍ የመጀመሪያችን ስለሆነ ለእኛ ጥሩ exposure ም ሰጥቶናል፣ ልምድም አግኝተንበታል እስካሁን ባለው።
ስለዚህ የሚቀጥለው ዓመት ትመጫለሽ ማለት ነው
ብዬ አስባለሁኝ። እስኪ ያው
ምንድን ነው፣ በምን ላይ ያተኮረ ነው ማለት ፓኬጃችሁ ምንድን ነው? ለህዝቡ ውስጥ በምን መልኩ ነው እንዲረዳው የምትፈልጊ?
አዎ፣ ያው አጠቃላይ ሀገራችን የምናስተዋውቅባቸው የተለያዩ ፓኬጆች አሉን። ታሪካዊ ቦታዎችን የማየት፣ holiday ወይም ደግሞ በዓላት ሲኖሩ የማስጎብኘት ስራዎች፣ cultural የምንላቸው ደግሞ tribe፣ የተለያዩ የሀገራችን tribe ኦችን የምናስጎበኝባቸው adventure tour የምንላቸው የተለያዩ ፓኬጆች አሉ። ያው በእነሱ ቱሪስቶችን attract አድርገን ሀገራችን ያላትን መስህቦች ማስተዋወቅ ነው ዋናው ስራችን።
ዋናው office ኣችሁ የት ነው ያለው? ምን ያህል ሀገሮችንስ tour ማድረግ ይቻላል በእናንተ? ሌላስ በተናጥል የምታደርጉት ነገር አለ ወይስ እንደ ፓኬጅ አንድ ላይ የሚሄድ ነገር ነው? እንዴት ነው? ስለ ትንሽ ገለጻ ስጪ።
Okay፣ ያው cover የምናደርገው በኢትዮጵያ ውስጥ ሁሉንም፣ በኢትዮጵያ ላይ ብቻ ነው based የሆነው። Office ኣችን ያው አዲስ አበባ መገናኛ አካባቢ ነው። ግን በተለያዩ ከተሞች ላይ contact people አሉን ማለት ነው። በጎንደርም በባህር ዳርም ብንሄድ እዛ ያለውን ነገር እኛም ከመሄዳችን አልፎ facilitate የሚያደርጉልን አሉ። በኢትዮጵያ በሁሉም ከተሞች ላይ tour እናደርጋለን ማለት ነው። እንግዶች እናስጎበኛለን። ይሄው ነው ፓኬጆቻችን። ነው ፓኬጆቹ ያው እንደ ከደንበኞቻችን interest ነው። ታሪካዊ ቦታዎችን የማስጎብኘት ሊሆን ይችላል ወይ ተቀላቅሎ ደግሞ ለምሳሌ የሰሜኑንም የደቡብንም ክፍል cover የሚያደርግ ሙሉ ፓኬጅም ሊሆን ይችላል። ስለዚህ እንደየሰው ፍላጎት ከ7 ቀን እስከ 30 ቀን extend የሚያደርጉ የተለያዩ ፓኬጆችን organize የምናደርገው።
Okay፣ ስለዚህ ፓኬጃችሁ የእያንዳንዱን interest የሚችል ፓኬጅ አላችሁ ማለት ነው። የ price ም ልዩነት እንደዚሁ ማለት ነው። ስለዚህ በብዛት ከዚህ ሀገር ሲኬድ በተለይ ያው ቱሪስቶች ናቸው በብዛት እናንተ target የምታደርጉት፣ ዲያስፖራዎች ደግሞ አለ እዚህ ሀገር ያሉ ሀገራችን የማያውቁ ብዙዎች አሉ። ለእነሱ ብዙ ጊዜ ምንድን ነው የማሳየው ከራሴም ልምድ ማለት ነው፣ በአስጎብኚዎች ከመሄድ በግል ቢደረግ የ price ልዩነት ይኖራል ብሎ ይታሰባል። Plus ደግሞ የ flexibleness እና በዚህ ላይ ምን አስተያየት አለሽ? እንዴት ነው የምትሰሩት?
እኛ ያው advise የምናደርገው በግል ከመሄድ ይልቅ በ tour operator መሄድ ነው የሚመረጠው። ምክንያቱም አንደኛ time ን effectively በፕሮግራም time ኣችንም ወጫችንም effectively ለመጠቀም እንድንችል ነው። እና አጠቃላይ አሁን በእኛ company ስናየው የእኛ service charge ኣችን ትንሽ ነው በጣም፣ ምክንያቱም አብዛኛው spend የሚደረገው ሆቴል፣ ትራንስፖርት፣ entrance፣ guide ላይ ነው እና service charge ኡ በጣም ትንሽ ስለሆነ effective የሆነ service time ኣችንን በጀታችንን በደንብ ፕላን አድርገን travel ለማድረግ ለ individually travel ከማድረግ በግል በ tour ቢሆን ይመረጣል። እንደዛ ነው የምናደርገው።
More ም fun አለው ማለት ነው።
Fun አለው፣ organized ነው።
Selected ቦታዎች የምንመርጣቸው፣ አሁን በግላችን ብንሄድ ያን ያህል effective ላንሆን እንችላለን። Time ኣችንም efficiently አንጠቀምም። በ tour ግን ሲሆን itinerary በደንብ detail ተደርጎ ተሰርቶ የት የት መታየት ያለባቸው የሀገራችን መስህቦች የቱ ናቸው የሚለው ተለይቶ በደንብ እናያለን። አንዳንድ ቦታ ሄደን አሁን እኛ tourist attraction ን ሳናይ ከተማውን ብቻ ዞረን ልንመለስ እንችላለን። እንደ ኢትዮጵያዊ value ላንሰጠው እንችላለን። ግን በ tour company ሲሆን የትኛው ቦታ value ተሰጥቶት ሌሎች እንደ ግለሰብ የማናውቃቸው ጥልቅ ቦታዎች ላይ ድረስ ሄደን ማየት እንችላለን ማለት ነው። በዛ ጥሩ value ይገኛል። Value for your money ማለት ነው።
በጣም ጥሩ። ስለዚህ የ contact office ኣችሁ ያለው አዲስ አበባ ነው ብለሽኛል። ሌላ ቦታ አላችሁ?
አዲስ አበባ ነው contact main based ኣችን መገናኛ ሜሪ ጆይ ህንፃ ላይ ነው ያለነው።
እንግዲህ በድጋሚ እንኳን ደህና መጣሽ። እዚህ ደግሞ መጥተሽ አራዳ ቲቪ ይህን interview ስላደረግሽ በጣም እናመሰግናለን። መልካም ቆይታ ይሁንልሽ።
እኛም እናመሰግናለን።
አራዳ ቲቪ የተለያዩ አዝናኝና ማህበራዊ ጠቀሜታ ያላቸው ፕሮግራሞችን በማዘጋጀት በዩቲዩብ ቻናላችን እያቀረብን እንገኛለን። ፕሮግራማችንን ለመከታተል ይረዳው ዘንድ አራዳ ቲቪ ለንደን በማለት የዩቲዩብ ቻናላችንን subscribe ያድርጉ። በተጨማሪ የፌስቡክ ድረገጻችንን like አድርገው ቤተሰብ ይሁኑ። አራዳ ቲቪ ለንደን።